የሁርሶ ወታደራዊ ማሰልጠኛ በብርጌድ ሻለቃና ሻምበል ያሰለጠናቸውን ተማሪዎች አስመርቋል። በዚህ ዕለት እንግዲህ ተማሪዎቹ በቆይታቸው የወሰዱትን ስልጠና ለወታደራዊ ከፍተኛ አመራሮቹ አሳይተዋል። እንደምትመለከቱትም እንግዲህ ወታደራዊ ትርኢቱንና ሰልፉንም እያሳዩ ነው የሚገኙት። በዚህ ዕለትም እንግዲህ በክብር እንግድነት የተገኙት ሌተናል ጀነራል አስራት ዴኔሮም እንግዲህ ተመራቂዎችን እንኳን ደስ ያላችሁ በማለት መልእክት አስተላልፈዋል።
እናንተም ከዛሬ ጀምሮ የዚህ ሰራዊት አካል በመሆናችሁ ልትኮሩ ይገባችኋል እያልኩኝ፣ እናንተም የዛሬ ተመራቂዎች ከሌላው ጊዜ ልዩ የሚያደርጋችሁ የታላቁ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት በታላቅ ድል በተጠናቀቀበት ማግስት በመሆኑ የተለየና ድርብ ድል መሆኑን ያረጋግጣል። በመሆኑም በማንኛውም የምትሰማሩበት ግዳጅ ሀገርና ሕዝብ የጣለባችሁን ኃላፊነት፣ ከባድ ኃላፊነት አደራ በብቃትና በታማኝነት እንድትወጡ በመተማመን በድጋሜ እንኳን ደስ አላችሁ ለማለት ፈልጋለሁ።
በዚህ የምረቃ ስነ ስርዓት ላይም እንግዲህ ተመራቂ ሰልጣኞች ሀገርና ሕዝብ የጣለባቸውን አደራ ለመወጣት ቃለ መሐላ ፈጽመዋል። በሰሜን እዝ ላይ ከሃዲው ጁንታ ጥቃት መሰንዘሩን ተከትሎ ወደ መከላከያ በእልህና ቁጭት እንደገቡ የሚገልጹት ተመራቂ ወታደሮቹ ከዚህም በኋላ ሀገርና መንግስት የሚጥልባቸውን ተልዕኮና ግዳጅ በብቃት ለመወጣት ዝግጁ መሆናቸውን ገልጸዋል።
ስልጠና ስገባ መጀመሪያ በሀገር ፍቅር ነው። በሀገር ፍቅር ስመጣ እንዴት ነው? በኢትዮጵያ ላይ በቅርብ ጊዜ የሰማነው ለጆሮአችን የሚከብድ ነገር እንደተከሰተ ጥቅምት 24 ሁላችንም የምናውቀው ነው። 2013 ላይ ያን ነገር እንደሰማ ነው ሙሉ የሀገሩ ወጣት እንደተነሳ ሁላችሁም ታውቃላችሁ። ሰራዊታችን ሲጎዳ ወይም ሰራዊታችንን ጁንታው ሲጎዳ በሀገር ፍቅር ሰራዊቱን ለማገዝ ለማልማት ነው አላማ የመጣሁት።
ኧረ የሀገር ፍቅርማ በጣም ትልቅ ነው፣ ብዙ ነው። የሀገር ፍቅር እንዲህ ብለን እንኳን መግለጽ አንችልም። ለሀገር ማለት ነው። ከሀገር ቤት ስመጣ ራሱ እኔ ልጄ ነው መጣሁት። ይኸው ስልጠናዬን በአግባቡ ተወጥቼ ለስራ ደርሻለሁ እላቸዋለሁ።
እናት ሀገሬን በጎን የሚሆን በየትኛውም ቦታ ለመውጋት የተዘጋጁ ጠላቶችን ለመደምሰስ ራሴን ዝግጁ አድርጌ በዚህ ቦታ ላይ ተገኝቻለሁ። ህዳሴ ግድባችንም ሁለተኛ ዙር ተሞልቶ በሰላም ተጠናቋል። ብዙ ወሬዎች፣ ብዙ ፕሮፓጋንዳዎች ሲነፉ ነበር፣ ግን እኛ ማንም አንሰማም። ማንም ቢሆን ደግሞ የኢትዮጵያን እድገት ወደ ኋላ ሊል አይችልም። ማንም ቢሆን ከኢትዮጵያ በታች ነው። ኢትዮጵያ ለዘላለም ትኖር።
በአገሪቱ ምስራቃዊ ክፍል በ1972 የተመሰረተው ሁርሶ ወታደራዊ ማሰልጠኛ የሀገር ዳር ድንበርን ያስከበሩ እልፍ ሰራዊትን ያፈራ አንጋፋ ተቋም ነው።